ያ የመልካም ብስራት ድምፅ ያስተጋባል።
ዮ ማስቀላ ማለት እሳት የሚያወጡበት፣ አብሮ የሚጨፍሩበት፣ የተጣላ ሰው ካለ የሚያስታርቁበት፣ አብሮ የሚበሉበት፣ አብሮ የሚጠጡበት።
ጎፋ ከጨው በቀር ከአፈሩ ላይ የማላነሳው የለም የሚልለት
አይነቶች አሉ። ግን የምንወሰደው ለመስቀል በዓል አይና ቦዬ የሚባለውን ነው የምንወስደው።
እኔ ቤት ሶስት ልጆች ካሉ ሶስት ወፍጮም ይኖራል።
ይሄ ቡላው ነው። ይሄ እንዲህ ከተዘጋጀ በኋላ ይወጣል፣ በአይብ ይታሻል።
ባህላችንን፣ ወጋችንን፣ አመጋገባችንን፣ አለባበሳችን
ቅቤውን አይቡን ይሰጡሃል እንጂ እንግዳ ስለሆንክ እንዲሁ ዝም ብሎ አይጥሉህም።
ኤሎ ኤሎ ኤሁ ኤሎ ኤሎ ኤሁ ብሎ አንዱ ሄዶ ይጀምራል።
ጎፋ ሳውላ የመስቀል ሙሽራ። እነኚህ ተራሮች አረንጓዴ ሲለብሱ በጋዜ ማስቀላ ዜማ ምድሩ ያስተጋባል። ከአዲስ አበባ 516 ኪሎ ሜትር ርቀት ላይ የምትገኘው ሳውላ የጎፋዎች መዲና ናት። የጥንቷ ፈለገ ነዋይ ደግሞም ፈለገ ባህል። መስከረም ምድሩ ይዋባል። ተፈጥሮና ባህል ጎፋን ያስጌጡታል። የጋዜ ማስቀላ እንግዳ በመጀመሪያው ወር ሁለተኛ ሳምንት እዚህ ሲደርስ ብዙ ይመለከታል። ይህ የቱባ ባህል ምድር ነው። ሁሉ እኩል የሚደምቅበት፣ ሁሉ እኩል ሁሉን የሚያደምቅበት፣ ሰው እንደ ምድሩ ፈክቶ የሚያከብረው ጋዜ ማስቀላ።
ስለዚህ ጋዜ ማስቀላ ተናፋቂ የባህላዊ ሀብቶቻችን ናቸው። ስለዚህ እነዚህ በዓመቱ መጀመሪያ ላይ የሚታዩ ባህላዊ መስህቦች ናቸው ብለን መውሰድ እንችላለን።
ጋዜ ማስቀላ ልጅ አዋቂው የሚደሰትበት የፍስሐ በዓል። አያሌ ሴቶች ወዳደመቁት የደግ ሕዝቦች ቀዬ ደርሰናል። ሳውላ የፖለቲካና የኢኮኖሚያቸው ብቻ ሳትሆን የጎፋዎች ባህል መዲናም ናት።
ከዚህ በፊት እንግዲህ በተለያየ እንትኖች ማክበር ብቻ ነበረ። አሁን ማክበር ብቻ አይደለም እኛ የምናደርገው፣ መስቀል ባህል ነው። ባህል ስለሆነ ስናከብር አንድ ጥናትና ምርምር ይካሄዳል። የቋንቋ ሲምፖዚየሞች ይካሄዳሉ። የአካባቢ ልጆች በቋንቋቸው፣ በባህላቸው፣ በወጋቸው ላይ መጥተው የሚኮሩበታል ማለት ነው። ይህን ሲያደርጉ የተለያዩ ማህበረሰቦች እዚህ እንዲገኙ እናደርጋለን ማለት ነው። ይመጣሉ። አሁን አሁን ከ2 እና 3 ዓመት ውስጥ ጥሩ የመገናኘት ባህል አሁን ለምሳሌ እርስ በርስ ወላይታ መስቀል የራሱ ግፋታ በዓል እኛን እንጠራለን። የእኛን ጋዜ ማስቀላ ወላይታው ይመጣል። ሁሉም ብሔረሰብ ይዞ ይገኛል። ይሄ ማለት ጎፋ አካባቢ ምን አለ የሚለውን ነገር ሌላው አካባቢ እንዲያውቅ ያደርጋል።
ተራሮቹ አረንጓዴ ለብሰው ምድር በአበባ ስታጌጥ ጎፋ በባህሉ አስውቦ ዘመን ይሞሽራል። ያ የመልካም ብስራት ድምፅ ያስተጋባል። መስከረም የጋዜ ማስቀላ ወር ነው። ልጆች በዜማ እንኳን ደህና መጣህልን የሚሉበት።
ለጎፋ ጋዜ ማስቃላ ማለትማ ትልቅ በዓል ወይም የዓመት መለወጫቸው ነው። ትልቁ የጎፋ የዘመን መለወጫ በዓል ተብሎ የሚታወቀው ጋዜ ማስቃላ ነው። ጋዜ ማለት በመስከረም ወር የሚገኝ፣ እንግዲህ በጎፋ መስከረም ማለት ጉስተማ ማለት ነው። ጉስተማ ጉፒ ካያቃማ ነው የሚባለው። በጉስተማ ወር ማለት እንግዲህ መስከረም መግቢያ ላይ ጎፋ ላይ ጋዜ ይመጣል የሚለውን እንኳን ሰው ዛፍ ቅጠሉ ይናገራል።
ዓመትን ከዓመት ወደ ዓመት የሚያሸጋግር ጋዜ ማስቀላ ማለት የጎፋን ባህል አቀፍ የያዙት፣ ዮ ማስቀላ ማለት እሳት የሚያወጡበት፣ አብሮ የሚጨፍሩበት፣ የሚያስታርቁበት፣ የተጣላ ሰው ካለ የሚያስታርቁበት፣ አብሮ የሚበሉበት፣ አብሮ የሚጠጡበት፣ ለሌለው የሚሰጡበት፣ የሚደጋገፉበት ነው። ጋዜ ማስቀላ ማለት ይህንን አቀፍ የያዘ ማለት ነው።
የእኛ መስቀል እንኳን ደህና መጣህልን፣ ደስታችን፣ መዝናኛችን፣ መስቀላችን ተብሎ ይወደሳል። ሰፊ ዝግጅት ይደረጋል። ከወራት በፊት ስለ ጋዜ መስቀል አስቦ መሰናዶ ይደምቃል። የጎፋ ምድር ያፈራው ጸጋ ሁሉ የጋዜ ማስቀላ ማድመቂያ ነው። ምድሩ ሲያጌጥ፣ መስኩ ሲያብብ፣ ጋዜ ማስቀላ ተሞሽሮ ይመጣል።
አደይ አበባ ማለት እንግዲህ በእኛ ቤላ ነው የሚባለው። ቤላ ጪሻ፣ ጤፍ በአካባቢ በጣም ይመረታል። ያ ምርት ገና ከአረም ነፃ የሚሆንበት ጊዜ ነው። የዚያን ጊዜ እንግዲህ ጤፉን ታላቅ የሆነ የተዘራ ጤፍ ካለ ይደርሳል። ይሄ ሲደርስ አደይ አበባው ሲያብብ እንግዲህ አካባቢው ሲደምቅ ሲሸበረቅ ህፃናትም ይዘምራሉ። እንግዲህ ጋዜ ማስቃላ ማለት ለጎፋ ትልቁ የዘመን መለወጫ በዓል ከመሆኑ ጋር በተያያዘ ብዙ ቅድመ ዝግጅት ስራዎች ይሰራሉ ማለት ነው።
ጎፋ እንደ ተራራ የማያልቅ ዘመን ኖሮ ጋዜ ማስቀላን ለማየት ይመርቃል። ዮ ይላል።
ዮ ዮ ዮ ዮ ዮ ዮ።
ዳናው ዳና ዳናው ዳና አልፋ ዝማዳ ዳና ጌላዮ ገሪው ዳና ዳናው ዳና ዳናው ዳና ዳናው ዳና።
ደግ ሕዝብ ቸር ምድሩ ያፈራውን እንደ ባህሉ ለጋዜ ማስቀላ ያሰናዳል። የመስቀል ገበያ ደማቅ ነው። ለጋዜ ማስቀላ አልሞላልኝም አይባልም። ማንም የትም ያለ ጎፋ አብሮ ለመሆን ወደ ቀየው ይመጣል።
የትም አንተ ርቀህ ከሀገር ውጭም ብትሆን ለዓመት እመጣለሁ ብለህ ታስባለህ፣ ወደ ጎፋ እመለሳለሁ ብለህ ማለት ነው። ቤትም ያለ ሰው ከዚህ አገር ውስጥም ሆኖ ከአካባቢው ርቆ የሚገኘው ሰው ለዓመት እሱ ለጋዜ ማስቀላ ይመጣል ተብሎ ይጠብቃል። እንግዲህ ሰውም ይመጣል፣ ይጓጓል፣ በዓሉን ያከብራል ማለት ነው። እኔ ደስ የሚለኝ ህፃናት ራሱ ያቀነቅናሉ ቀኑ ሲደርስ ማለት ነው። ሎያ ባይ ሎያ ባይ ሎያ ማስቃላ ባይ ማስቃሊ ኡፋይሴ ባይ ሙስን እሺ ባይ ይላሉ። ይሄ በጣም መስቀል በጣም አማላይ ነው። መስቀል ደስታችን ነው። መስቀል ሲደርስ መብልና መጠጥ ነው፣ መደሰት ነው የሚል መልእክት ያለው ነው። ስለዚህ ይሄ በዚህን ጊዜ እንኳን ሰው ከብቱም ቤቱ ነው የሚኖረው። 15 ቀን ምናምን ቤቱ ነው የሚኖረው።
አልባሱማዳ ዳና ክንትሻላዳ ዳና ሀሬ ከጨከሰና ዳና ዮ።
የእነኚህን ተራሮች ያክል ዕድሜ ኖሮ መስቀልን ለማየት መናፈቅ፣ ልጃገረዶች አግብተው እስኪያልቁ ጋዜ መስቀላን ለማክበር ሽቶ ሌላውን መመረቅ። ገንፎ የማዜ ማስቀላ ዋናው የባህል ምግብ ነው። ገና መስከረም መጣው ሲል የተናጠ ወተት አጠራቅመው እንኳን ደህና መጣ የሚሉት የጎፋ ሴቶች በብዙ ይዘጋጃሉ።
ከሐምሌ ጀምሮ ነው። ከዛ ጤፍ ዱቄት መፍጨት አለ። ጋን ውስጥ ይጠራቀማል። ትልቅ እንስራ ውስጥ ተዘጋጅቶ የጤፍ ዱቄት ለብቻ ለእንጀራ ይቀመጣል። የቅድም ዶቴ የሚሉት የዶቴ በቆሎ፣ ነጭ በቆሎ ይወሰዳል፣ ይታመሳል። ምጣዱ እንትን ብሎ ማለት ነው። ምጣዱ ላይ ለማመስ ምጣዱ ይታጠብና እሳት ላይ ይደረጋል፣ እንዳይጠቁር ማለት ነው። በጣም ጥንቃቄ በተሞላ ይታመሳል። እሱ ይፈጫል በእጅ።
ጋዜ መስቀላ የቱባ እሴት አውድ። ይህ ምድር የተራሮች ምድር ነው፣ ግን ቸር፣ ምርቱ የበዛ፣ ጎፋ ከጨው በቀር ከአፈሩ ላይ የማላነሳው የለም የሚልለት። ከዚህ ምድር የሆነው ሁሉ እንደ ባህሉ በባህሉ ወግ ይሰናዳል።
ይሄ ሁሉ እስከ ምግብ የሚዘጋጀው በሴቶች ስለሆነ የጤፉንም ዱቄት የጠላውንም የዶቴውንም ሁሉ በእጃቸው እየፈጩ፣ አሁን ለምሳሌ በእንትን ነው፣ እኔ ቤት ሶስት ልጆች ካሉ ሶስት ወፍጮም ይኖራል። በእጅ ነው የሚፈጨው። ድሮ እንፈጫለን። ደግሞ አንድ ጓደኛዬ ከጠራችኝ እዛ ደግሞ በ group ነው የሚሰራው። በ group ይሰራሉ፣ ያጠራቅማሉ። በቃ ሁሉንም በእንስራ ሞልቶ ሞልቶ አስቀምጦ ሲቀርብ ነው ያው ወደ ዳመራው መስቀሉ የሚለኮስበት ሲቀርብ ወደ ምግብ ዝግጅት ይገባሉ።
ሁሉም ለጋዜ ማስቀላ ሲሆን በልዩ ሁኔታ ይሰናዳል።
ይሄ የእንጨት ቦዬ ይባላል። ይሄ የአገር ቦዬ ይባላል።
ይሄ ለእንጀራም ያገለግላል። መስቀል የምናዘጋጀው ቦዬ ለየት ያለ ነው፣ የተመረጠ ነው። አይና ቦዬ የምንለውን ነው የምንወስደው። አይነቶች አሉ፣ ግን የምንወሰደው ለመስቀል በዓል አይና ቦዬ የሚባለውን ነው የምንወስደው። እሱ ተፍቆ በአግባቡ ታጥቦ ይቀቀላል። ከተቀቀለ በኋላ ሲበስል በተዘጋጀ እቃ ገበቴ ይዘጋጅለትና እዛ ላይ ይወጣል። ልክ የሆነ እንዳወጣን እንከተክተውና እናደቀዋለን።
በመስቀል ብዙ ነገሮች የጎፋ ማህበረሰብ ያደርጋል። መተሳሰብ አለ። በጣም ትልቁ ባህል በአገር እሴት ላይ በጣም ይሄ ነገር ጥናት ቢደረግበት ይጠቅማል የሚል ነገር አለን። አሁን ለምሳሌ ጎፋ ላይ በመስቀል ጊዜ ገንፎ ይሰራል። ዶቴ ሸንደራ ይባላል። ያ በወተት ብቻ ነው የሚሰራው። ይሄ ወተት እንግዲህ ጎፋ ላይ መስቀል ሲደርስ ሀብታም ድሃ ብሎ ነገር የለም። ሁሉም ቤት አንድ አይነት ምግብ ነው የሚዘጋጀው። ስለዚህ ወተት ለሌለው ያለው ሰው ወስዶ ይሰጣል። የእከሌ ቤት ወተት የለም፣ እኔ መስጠት አለብኝ ለመስቀል፣ እሱ ወተት በዛው ነው ገንፎ የሚሰራው የሚለው መተሳሰብ አለ።
በጎፋዎች አብሮነት የጎፋ ምድር ያፈራው ለጋዜ ማስቀላ ድምቀት ይዘጋጃል። እነኚህ ተራሮች የጋዜ ማስቀላ ድምቀት ምስክሮች ናቸው።
መስቀል ገባ ማለት ቆላ አይኬድም፣ እንጨት ለቀማ አይኬድም፣ ሳር አጭዳ አይኬድም። ሳሩ ይከመራል መጥቶ ቤት፣ እንጨቱን መጥቶ በብዛት ይቀመጣል። ከዛ ነው እንትን ወደ ለመስቀሉ ወስዶ ወደ ምግብ ስራ የሚገቡት።
ጎፋ ጋዜ ማስቀላን ሲያበስር እንደ ተራሮቹ ዕድሜን እያደለ ነው። የመስቀል ገንፎ በጎፋ ባህል በተናጠ ወተት ተፈልቶ ይገነፋል።
ዶቴ የሚባለው ከበቆሎ ገንፎ በትልቅ እንትን የሚሰራ ነው። ገንፎ ማለት ያው ለልጆች ምናምን የሚዘጋጅ ነው። ዶቴ ማለት በሰፊው ለሰው የሚዘጋጅ ዶቴ ይዘጋጃል። አስፈላጊ ከሆነ ቦዬ፣ የሀገር ቦዬ አለ። የሀገር ቦዬ ተቆፍሮ ተቀቅሎ እንደገና ገበቴ ውስጥ እንትን ደቀቅ ተደርጎ እንደ ፖሴ ይሰራና ቅቤ እዛ ተነጥሮ ሌላ ቅመም ጋር የተዘጋጀ ቅቤ ይበላል። እሱም የሚበሉት ይበላል። ሌላው ደግሞ ቡላ ነው። ቡላ ያው ገዝቶ አንኩሮ ከአይብ ጋር ምናምን ሰርቶ ነው የሚበላው። ሰው ለምሳሌ በቃ አቅም ያለ ሰው ሶስቱንም በቤቱ ማዘጋጀት ይችላል።
በጋዜ ማስቀላ የሴቶች ሚና ብዙ ነው። የሚዘጋጀው የባህል ምግብ አይነትና ብዛት ይህንን ያሳያል።
ይሄ አሁን የምታዩት የቡና ቅጠል ነው። እኛ ሀገር ቡና ፍሬውን ብቻ ሳይሆን ቅጠሉንም እንጠቀማለን። ይሄም በተለይ አሁን ጠዋት ሻይ ጠዋት ላይ ለቁርስ እንደምንጠቀመው በእኛ አካባቢ ያው አብዛኛው በሚያስብል መልኩ ጠዋት ላይ ለቁርስ ማባያ ቡና ቅጠል ነው የሚፈላው።
ተለያይተው የቆዩ የሚገናኙበት፣ ዘመን ተቀይሮ አዲስ ዓመት የሚባልበት፣ በእርቅ የሚጀምር የፍቅር በዓል ስለሆነ ሁሉ ለጋዜ መስቀላ በልዩነት ይቀርባል።
ጤናዳም ብቻ ተጠቅመን የምናፈላው ከወተት ጋር የሚጠጣ እንገሬ የምንለው አለ። በእኛ ባህል የሚጠጣ በትኩስ ወተት ማለት ነው። ትኩስ ወተት ይፈላል። ቡና ቅጠሉ ወፈር ተደርጎ ይፈላና ይቀላቀላል። ብዙውን ጊዜ አራስ ስትሆን እሱን ነው የምንጠቀመው። እንደገና አብዛኛው አርሶ አደር ያው ጠዋት ለእርሻ ሲሄድ የሚሄድለት ቡና በወተት ነው የሚሄደው። ለምን ያው የጉልበት ስራም ስለሚሰራ ይጠግነዋል ተብሎ ስለሚታመን በእኛ ባህል እንገረ የሚባል ነው የሚፈላው። ያው የባህላችን መጠጥ ነው ማለት ነው የቡና። ይሄ የቡና ቅመም ነው። የቡና ቅመም ነው። እንግዲህ እንደምታዩት ያው የሌለ አይነት የለም። ይሄ ፌጦ አለ፣ ጤና አዳም አለ፣ አሪቲ አለ፣ እንስላል አለ። እነዚህ የተለያዩ እንግዲህ ለቡና ቅጠሉ የሚቀመሙ ናቸው። ይሄ ብቻ አይደለም፣ እዛ ላይ ዝንጅብል ይጨመራል፣ ነጭ ሽንኩርት ይገባበታል ማለት ነው።
የጎፋ ምድር ጋዜ ማስቀላን ብለው ወደ ቀያቸው የሚመጡ ልጆቹን እጁን ዘርግቶ ይቀበላል። ያ ድባብ መስከረም ሁለተኛ ሳምንት በደመቀ ዝግጅት ይታጀባል።
ከእንሰት የተለያዩ ነገሮችን ያው እንደኛ አካባቢ እንጠቀማለን። እንሰት ራሱ ተቀቅሎ ይበላል። ደግሞ ተፍቆ ቆጮ ይዘጋጃል፣ ቡላ ይዘጋጃል ከእንሰት ማለት ነው።
እንኳን የባህል ምግቡን ማሰናዳቱ ስለ ባህል ምግቡ ሰምቶ መጨረስ ከባድ ይሆናል።
ለየት ይላል። ይሄ አሁን color አለው አይደል እንዴ? ለየት ይላል። ይሄኛው ነው ለመስቀል የምናዘጋጀው፣ አይና ቦዬ ይባላል። ይሄኛው ያው ምናልባት በእኛ አካባቢ ብቻ ነው ብዙውን ጊዜ ያው ምርቱ የሚታወቀው፣ ግዥንዳ ነው የሚባለው፣ በእኛ ቋንቋ ግዥንዳ ይባላል። ልክ እኛ የምንጠቀመው አሁን ልክ ሩዝ፣ ፓስታ፣ መኮሮኒ ተቀቅሎ እንደሚበላ ይሄ አሁን ተቀቅሏል። ሱጎ ለብቻ ተዘጋጅቶ ይቀላቀልና እንዲሁ ይበላል። ከቂጣ ጋር ይበላል። ልክ እንደ ደግሞ እንደ ምስር ወጥ ተዘጋጅቶም በእንጀራም ይበላል ማለት ነው።
አብሮ ዘመን መቀየር፣ አብሮ ሆ ማለት፣ በጋራ መደሰት።
ይሄ ቡላው ነው። ይሄ እንዲህ ከተዘጋጀ በኋላ ይወጣል፣ በአይብ ይታሻል። በአይብ ይታሻል። ሌላ ደግሞ የተቀመመ ቅመም አለ፣ ከነጭ ሽንኩርት ዳታ አለ። ሌሎችም ያው የሚገቡ ቅመሞች አሉ። ከቅቤ ጋር እንደገና በወተት ይፈላል። እኛ አካባቢ ደጋ part አለ፣ ጎፋ ላይ ቆላው part አለ። More ደጋው part ላይ ለበዓል የሚጠቀሙት ለመስቀል በዓል ቡላ ነው።
አሁን ለምሳሌ አንድ እኔና ባለቤቴ እዚህ ካለን የኔ ታላቅ ልጅ ከነ ሚስቱ ከነ ልጆቹ ነው የሚመጣው። ታናሽም በዛ ልክ፣ ሶስተኛ ልጅም ካለ በዛ ልክ ነው። መስቀል የሚበላው አብሮ ነው፣ አንድ ላይ ሆኖ ነው እንጂ ለብቻው የሚበላ አይደለም። በዚህ መልኩ ነው የሚዘጋጀው።
ጋዜ የደስታ በዓል እንደማለት ነው። ጋዜ እኤ በህብረት የሚከናወን የመስቀል በዓል ጭፈራም።
በበዓሉ ዕለት የሚጨፈሩት ዘፈኖች ጋዜ ማስቀላ አለ፣ ጋሼ አለ፣ ሆሴ አለ። ተቃቅፎ ተያይዞ በፍቅር የሚጫወቱበት ጋሼ አለ። በዝላይ የሚጨፍሩበት ጋዜ መስቀላ አለ። ጋዜ ደግሞ ሁለት ለሁለት፣ ሁለት ለሁለት፣ ወንድና ሴት፣ ወንድና ወንድ፣ ሴትና ሴት በፍቅር የሚጨፍሩበት ጨዋታዎች አሉ፣ ዝላዮችም አሉ።
በጎፋ የባህል ዜማዎች መስቀል ይወደሳል፣ ይናፈቃል። በመስቀል የባህል ጨዋታዎች ጎፋ የምድሩን ውበትና ለምነት፣ የአፈሩን ለጋስነት፣ የመሬቱ ብዙ ሰብል አምራችነትን ያወድስበታል።
የሚጫወቱ እንግዶሲ ሎያባይ ሎያባይ መስቀል lo'obay masqala ufayssibay sarora yiidesbay እያሉ እሳት የሚያወጡበትን እንትን እንጨት እየለቀሙ የሚጫወቱት ጨዋታም አለ። ልጆች ደግሞ በጋራ የሚጨፍሩት ጭፈራም አለ። ልጆች በአንድ ለሚጫወቱት ጨዋታና ወደ ህዝቡ ውስጥ ገብቶም ልጆች ከልጆች ጋር አብረን ያን የምናሳልፍበት ቀን ነው።
ሆሴ በጎፋዎች ዘንድ ከመስቀል ዋዜማ ጀምሮ የሚዜም የእርድ ቀኑን ድባብ የሚያደምቅ ዜማ።
አባባሎች ሀባ saro gattis masqala yo እያሉ ሌሎችም ወደ እኔ ቤት ሲመጡ ወይንም ወደ አንዱ ወደ አንተ ቤትም ስንሄድ yo masqala እያለን ነው የምንሄደው። አንተም ወደ እኔ ቤት ስትመጣ yo masqala ሀባ laytsappe laytsan saro gatsides፣ ከዓመት እስከ ዓመት እንኳን በሰላም አደረሰን እያሉ የሚገናኙበት ነው። እንደ ሌላው ቀን ሰላምታ ብቻ የሚሰጡበት አይደለም።
Alba zumada daana, kinti shaallada daana, hare kace kessana daana, hiyo Goofo merinaw daana, hiyo.
ሁሉ ከያለበት የሚመጣበት፣ ሁሉ በያለበት ስለ ጎፋ የሚሰማበት ጋዜ ማስቀላ።
አመት የቆየ፣ 2 ዓመትም የቆየ፣ በምክንያት 2 ዓመትም ሊቆይ ይችላል፣ 1 ዓመትም ሊቆይ ይችላል። ያ ለመስቀል ብሎ ወደ ቤተሰብ ጋር ይመጣል። ከቤተሰብ ጋር ነው መስቀል የሚያሳልፈው፣ ከቤተሰብ ጋር ነው። በጣም ይናፍቃል እንጂ ምን ማለት ነው? አዲስ አይደለም። ከዓመት እስከ ዓመት እግዚአብሔር በሰላም ነፍስህን አኑሮ ካደረሰ ፍቅር፣ ሰላም ያለበት ነው እንጂ መስቀል ደስ የሚል እኮ ነው። የወንዶች በመስከረም 16 ነው እሳት ዳመራ የሚያወጡበት። በመስከረም 16 ዳመራ የሚያወጡበት፣ የሚያርዱበት። ዋናው እርዱም በመስከረም 16 እሳት ይወጣል፣ በ17 እርድ ይታረዳል። ያ ቀን ፌስክ ካልሆነ አንድ ቀን ታልፎ በ18ም የሚታረድበት ይሆናል።
ሎያባይ መባል ሲያንሰው ነው። ጋዜ የደስታ በዓል፣ በደስታ ሰው ለሌላው ደስታ የሚተጋበት።
Alba zumada daana, kinti shaallada daana, haree kace kessana daana, hiyo goofo merinaw daana, hiyo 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 hiyo. Alba zumada daana, kinti shaallada daana, haree kace kessana daana, hiyo.
ከዛ ያነ ከዓመት በፊት ተጣልተው ተጣልተው ሳይታረቁ የቆዩት በዛ ዕለት የሚታረቁበትና ዮ እያሉ በአንድ ላይ እጅ ማዕድ ላይ የሚከቱበት ነው። ለቅሶ የወጣበት ቤት፣ የሐዘን ቤት ካለ እሳት ከመውጣት በፊት፣ በጎፋ ባህል እሳት ከመውጣት በፊት ያንን ለቅሶ ወዳለበት ቤት ዞረው አልቅሰው እንግዶስ ሐዘን ለእናንተ እርም ይሁን እያሉ ቅቤ የሚቀቡበትና የሐዘን ቤትን የሚያስደስቱበት ሲሆን፣ እሳት ካወጡ በኋላ እየጨፈሩ፣ ጋዜን እየጨፈሩ፣ ሆሴን እየጨፈሩ ዮ እያሉ መጀመሪያ እሳት ሲያወጡ ዮ masqala yo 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 laythappe laythan saron gaththida masqala yo ማለት ከዓመት እስከ ዓመት ጠብቀ በሰላም ያደረስከው መስቀል ዮ እያሉ ዮን መጀመሪያ እሳት ያወጣሉ። ከዛ ሲመለሱ ገንፎ አለ። አጠቃላይ የሚበቃ ቅቤ ብቻ የሆነ ገንፎ አለ።
ጋዜ መስቀላ የጎፋ መስታወት ነው። ባህሉን የሚያይበት፣ የምድሩን ቸርነት የሚመለከትበት፣ ዘመኑን የሚቀምርበት።
ጎፋ አካባቢ ምን አለ የሚለውን ነገር ሌላው አካባቢ እንዲያውቅ ያደርጋል። ባህላችንን፣ ወጋችንን፣ አመጋገባችንን፣ አለባበሳችን፣ አካባቢው ላይ የተፈጥሮ ጸጋ ምንድን ነው ያለው፣ ምን potential አለ፣ የህብረተሰቡስ ባህል። እኛ በዚህን ጊዜ ሲምፖዚየሞችን፣ ጥናትና ምርምር ነገሮች፣ የባህላዊ ነገሮች፣ የተጻፉ ነገሮች ላይ ውይይትና በውይይት በማድረግ ከማዳበር አኳያ እየሰራን ነው የምንገኘው ማለት ነው። ሌሎች ተጽዕኖ ፈጣሪ ሰዎች ደግሞ እንዲገኙና እንዲጎበኙን እያደረግን ያለ ነው በዚህን ጊዜ ማለት ነው።
ጠይቃቸው ነገሮች ትንሽ ቢሆኑ የሚሰጡህ ግን ቅቤውን አይቡን ይሰጡሃል እንጂ እንግዳ ስለሆንክ እንዲሁ ዝም ብሎ አይጥሉህም። ይሄ የተለመደ ነገር ነው። የራሱን ትቶ ለእንግዳ የመኖር ባህል ኢትዮጵያ ውስጥ የትም ቦታ የምታየው ነው። ያንን እዚህም ታየዋለህ። ስለዚህ አንድ መሆናችን የሚገልጸው ይሄ ነው። የትኛውም ኢትዮጵያ ዳርቻ ብትሄድ ይሄንን ነው የሚያሳይህ። እዚህም ስትመጣ የምታየው ይሄንን ነው። ውሃ ስትጠይቀው ወተት የሚሰጥ፣ የምታርፍበትን የምትዘጋጅበትን የሚያዘጋጅልህ ህብረተሰብ ነው እዚህም ያለው።
ብዙ የተሰናዱበት፣ ብዙ የናፈቁት ጋዜ መስቀላ መጣ ሄደ አይባልም፣ በክብር ይሸኛል።
14 ማብቂያ ነው፣ የዝግጅት ማብቂያ ነው። 15 ሴቶች ቅመም የሚቀምሙበትና የሚፈጩበት፣ ቅቤ የሚያነጥሩበት ቀን 15 ሲሆን በ16 እንግዲያውስ ዝግጅቱ ዋናው ዝግጅት የመስከረም 16 የዶቴ በዓል ቀን ነው። ዳመራ እሳት በዛ ልጆች በለቀሙት በችቦ እንጨት እሳት አባት ዳመራ ያቆማል። በህብረት እንግዲያውስ ልጆች በአንድ ላይ ሆኖ እሳት ያወጣሉ።
ወደ ቆመው ደመራ የሚወጣው እሳት በየቤቱ በአባት ይለኮሳል። ልጆች በዕድሜያቸው መሠረት የተለኮሰውን ችቦ ከአባት ይረከባሉ። የተለኮሰውን ችቦ ይዞ ቤቱን ጋጣውን ማካለል በባህሉ የተለመደ ነው። የረሃብ ዘመን እንዲወጣ የጥጋብ ዘመን እንዲገባ ይመኛሉ። ወደ ጋራ አደባባዩ በመሰብሰብ ዮ ዮ ዮ በሚል ቃል መስቀል እንኳን ደህና መጣልን ይባላል።
Yo alba zumada daana, kinti shaallada daana, haree kace kessana daana, hiyo.
እንደ ዛንቲ ዛላ፣ እንደ አልባዙማ እየተባለ ዕድሜ በማይገድባቸው የተፈጥሮ ጸጋዎች ስም ዘመንን እንደነሱ ስለመኖር ምርቃት ይወርዳል።
ጋዜ ማስቀላ ሲጫወት ጨዋታዎች አሉ። ደግሞ ለዛ ለጨዋታው ዋናው ጋዜ ዳመራ ላይ ዳመራ ሲወጣ የሚጫወተው ጋዜ የሚል አለ። ጋዜ ሲቀጠል ደግሞ እሱን ሲጫወት ጋዜ ሲገባ ሊገባ ሲል የታመመ ሰው ካለም ይጠየቃል። የሞተ ሰው ካለ እርቅ ጥቁር ልብስ ከለብሶ ያለበት ቦታ ሄዶ የሁሉ ነገር እንዳይለበስ ተብሎ ቅቤ ሽማግሌዎች ሄዶ ያስቀምጣል። ከዛ ደግሞ የተጣላ ሰው ካለም እርቅ ያደርጋል። ጋዜ ማስቃላ ሲጫወት ሲገባ ሁሉ ነገር በእርቅ ነው የሚሆነው ነው እንጂ ዝም ብሎ አይደለም። የተጠማ ሰውም ካለ እሱን አጠጥቶ፣ የሌለ ሰው ከሆነ አብልቶ ሁሉም ተደስቶ የሚጫወት ዘፈን ነው። ግን ዘፈኖች አንድ አምስቶች አሉ። እነሱ ሲጀመር ጋዜ ይቀድማል። ግን ዳመራ ላይ እሳት ሲወጣ ዋናው ሜዳ ላይ ሴት አይገባም። ሴቶች ከኋላ ሆኖ ወንዶች ዳመራ ላይ በእሳት ላይ ቆሞ የሚዘፈን ጋዜ ማስቃላ ኦሃ ሆይ ኦሆ አሳ ሆይ ኤሎ ኤሎ ኤሁ ኤሎ ኤሎ ኤሁ ብሎ አንዱ ሄዶ ይጀምራል። Daana, amba ochola daana, kinti shaala daana, geelawo geli uranaw daana, meri merinaw daana hiyo.
አልባዙማ ተብሎ የሚጠየቀው በመስቀል በዓል ላይ ሰው እስከ መጨረሻው መኖርን ሲመኝ የሚመኝበት አንዱ ተራራ ነው። ይሄ በዘፈንም በውዳሴም ህብረተሰቡ የሚያነሳው ተራራ ነው።
Daana, amba zumada, kinti shaalada, hariya haychada kace kessiyada diyada yo daanaw daana, meri merinaw daana yo yo yo.
አሜን። የአልባ ዙማ ተራራን የሚያክል ዕድሜ ኖረን ልጃገረዶቻችን አግብተው እስኪያልቁ ጠብቀን አህያ ቀንድ እስክታበቅል አይተን ዘላለም ኖረን መስቀልን ለማየት ያብቃን።